ኢና ልላሂ ወኢና ኢለይሂ ራጂኡን። እጅግ የሚያሳዝን ዜና ከወደ ሳውዲ አረቢያ ከትናንት ጀምሮ ተሰምቶ social media ላይ እየተዘዋወረ ይገኛል። እቺ እህታችን እንግዲህ በረሃ አቋርጣ ዘመዶቿን ቤተሰቦቿን ተሰናብታ ሰርታ ራሷንና ቤተሰቦቿን ለመለወጥ ከሀገር ወጥታ ደፋ ቀና ብላ የሰራችውን ይዛ ሰብስባ ቤተሰቦቿን ለማግኘት ወደ ሀገር ቤት እየመጣች የበረራ ሰዓት እስኪደርስ ድረስ ኤርፖርት ውስጥ ቁጭ ብላ እየጠበቀች በተቀመጠችበት ቦታ በወንበሩ ላይ በምስሉ እንደሚታየው አርፋ ተገኝታለች። እጅግ በጣም የሚያሳዝን ነገር ነው። እንዴት እንደምንወጣ እንጂ እንዴት እንደምንመለስ አይታወቅምና ፈጣሪ አሟሟታችንን ያሳምርልን። ለዚህች እህታችን ደግሞ ፈጣሪ ጀነተል ፊርዶስን ይወፍቃት። ዱዓ አድርጉላት እባካችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ረቢል ዓለሚን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ መግቢያው ላይ እንዳያችሁት ነው ቪዲዮ እህታችን እንግዲህ የሚያሳዝንና ልብ የሚሰብር ነው።
መግቢያው ላይ ቪዲዮውን እንዳያችሁት ነው
እንግዲህ እህታችን ከሳዑዲ አረቢያ ወደ ኢትዮጵያ ልገባ ኤርፖርት ላይ እያለች እንግዲህ በምታዩት ሁኔታ ህይወቷ አልፏል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ የጀነት ይበላት እህታችንን። በጣም ልብ ይሰብራል። ነገኛ በምን ሁኔታ እንደምንሞት፣ በምን ሰዓት በምን ሁኔታ እንደምንሞት አናውቀውም። አሟሟታችንን አላህ ያሳምርልን። እንግዲህ እህታችን በስደት ስትለፋ ኖራ እንግዲህ ከሀገሯ ቤተሰቦቿን ለማግኘት ኤርፖርት ሆና እንግዲህ ሰዓት እየተጠባበቀ ነው ያለችው ቤተሰቦቿን ለማግኘት ማለት ነው። በዚህ ቅጽበት ግን ህይወት ማለት ማለፍ ወላሂ በጣም ከባድ ነው። ብዙ አልማ ብዙ ነገር አስባ ቤተሰቦቿን ለማግኘት ጓጉታ የኔ ከርታታ አላህ የጀነት ፈርዶስ ይወፍቃት። አሟሟታችንን አላህ ያሳምርልን። አብሶ በስደት ሀገር ስንኖር ወላሂ አሟሟታችንን አላህ ያሳምርልን። በጣም ከባድ ነው። በሀገር ላይ ምንም ሆነ ምንም ሆነ ሞትም መጣ ደህንነትም መጣ እንደሆነ ይኮናል። ግን በሰው ሀገር ላይ ናፍቆት አለ፣ ብቸኝነት አለ፣ ስንት ነገር ሆናችሁ እንግዲህ እህታችን ሀገሯ ለመግባት እንግዲህ ኤርፖርት ቁጭ ብላ ህይወቷ ማለፉ ሱብሓን አላህ ያላህ ስራ ያላህ ስራ እንግዲህ ምን ይደረጋል። እህታችን የኔ ከርታታ በምታዋት ሁኔታ ነው ህይወቷ ያለፈው። ወላሂ ቅስም ከዚህ በላይ ቅስም የሚሰብር የለም። ብቻ ይከብዳል። እንግዲህ ለእሷም አላህ ጀነት ፈርዶስን ይወፍቃት፣ ዱዓ አድርጉላት። ለቤተሰቦቿም እንግዲህ አላህ መጽናናትን ይስጣቸው፣ ማረጋጊያውን። አብሶ ለእናት ለቤተሰብ ከባድ ነው ይሄ ነገር ከባድ። እንግዲህ በምን ሰዓት ትገባለች፣ አሁን ትገባ ስንት ሰዓት ትገባለች እያሉ ኤርፖርት እነሱ አሁን እየተጠባበቁ እሷ ኤርፖርት ቁጭ ብላ ህይወቷ ማለፍ ማለት ወላሂ በጣም ከባድ ነው። ብቻ አላህ አሟሟታችንን የሁላችንም ያሳምርልን። አላህ በሰላም ለሀገራችን ለቤተሰቦቻችን ለናፈቅናቸው ቤተሰቦቻችን በሰላም ለመገናኘት ያብቃን። እህታችንንም ደግሞ አላህ የጀነትን በር ይክፈትልሽ። አላህ ጀነትን ያጎናጽፋት እህታችን። ሙስሊሞችም ክርስቲያኖችም ዱዓ አድርጉላት በየሃይማኖታችሁ ማለት ነው። ምክንያቱም ስደተኛዋ ከርታታዋ እህታችን ናትና በጣም ታሳዝናለች። እንደኛ ብዙ አልማ ብዙ አስባ እንግዲህ ሀገሯ ገብታ ቤተሰቦቿ ጋር ለመደሰት ነበር ያሰበችው። ላኪን ያለህ ነገር ደግሞ አልሆነም፣ እንደወጣች ቀረች እህታችን። አላህ የጀነት ያድርጋት። በጣም እኔ በቃ አላቅም ወላሂ በጣም ልብ ይሰብራል ይሄ ነገር፣ አብሶ ለእናት ለቤተሰብ በጣም ከባድ ነው ይሄ ነገር። አስባችሁታል? በምን ሰዓት ትገባለች ኤርፖርት አሁን ትደውላለች፣ አሁን ገባሁት ብላ ትደውላለች እያሉ እነሱ እየተጠባበቁ እሷ ቁጭ ባለችበት በዛው መሄድ ማለት ከባድ ነው። ብቻ ግን ያለ ስራ ነው፣ ምንም ማድረግ አይቻልም። የሰው ቢሆን ሰውን የሰው ስራ ቢሆን ሰውን ለምን እንደዚህ ያደረግ ብለን እንናገራል። ግን ይሄ ደግሞ አላህ ሱብሃነሁ ወተዓላ እሱ የእሱ ስራ ስለሆነ ምንም ማድረግ አንችልም። ብቻ ዱዓ ማድረግ ነው እኛ የሚጠበቅብን። አላህ የጀነት እንዳደርጋት በዱዓ አድርጉላት፣ ቤተሰቦቿንም አላህ እንዳጽናናቸው። ኧረ ብቻ ወላሂ በጣም ይከብዳል፣ በጣም ነው የሚከብደው። እንግዲህ እህታችን ስንት ነገር አልማ ነበረ፣ ላኪን አልተሳካም። አላህ የጀነት ይበላት እህታችንን፣ ዱዓ አድርጉላት። ሌላው ደግሞ እንግዲህ ቪዲዮውን አሁን ታውታላችሁ ማለት ነው።
ባለፈው በየሚዲያው ሲዘዋወር አይታችሁን ነበር። አንድ ወንድማችን አባታችን ትልቅ ናቸው። ለምንድን ነው የመጣኸው እዚህ ብለው እየደበደቡት እንግዲህ ቪዲዮ አይታችሁ ነበረ። ቪዲዮውን አሁን አሳያችኋለሁኝ። እንግዲህ ከስር በኋላ አሁን ታስረው ከስር በኋላ ትናንትና ነው የተለቀቁት። ትናንትና ተለቀው ደግሞ ያው ህዝቡ መርዳት ይፈልጋል። አልሐምዱሊላ አንዳንድ ጊዜ ኢትዮጵያዊ መሆን በጣም ያስደስታል። ምክንያቱም በቃ የሆነ ነገር ሲሆን መረባረብ ደስ ይላል። በቃ እንረባረባለን። ባለፈው አይታችሁ ከሆነ ሶስት ህጻናቶች አይናቸውን ለማሳከም በጣም ነበር ህዝቡ ሲረባረብ የነበረው። እኔ እንጃ እንደ ኢትዮጵያ ምንም ብንጣላ ምን ብንልም በቃ የሆነ እርዳታ ሲሆን ግን ሁሉም በቃ ይሰባሰባል፣ አይጨካከንም። እና ያ እንግዲህ አባታችን ተገኝተው እንደምታዩቸው ቪዲዮ ላይ እያያችኋቸው ነው። አስረዋቸው ከስር በኋላ እንግዲህ አንድ ወንድማችን ቤቱ ይዞ መጥቶ እንግዲህ ትናንትና ሊብ ላይ ቀርበው ነበረ። ምንም ዘመድም የለኝም፣ ምንም የለኝ፣ ምንም የለኝ፣ ሀገሬ ለቅቄ የመጣሁት ምንም ስለሌለኝ ነው እና እባካችሁ ወደ ሀገሬ አስገቡኝ፣ ውድ ሀገሬ ልጆቼ፣ ወንድሞቼ፣ እህቶቼ ወደ ነበርኩበት ቀዬ መልሱኝ፣ ምንም የለኝም፣ በማጣት ምክንያት ነው ሀገርም ለቅቄ የመጣሁት ዘመድም ስለሌለኝ ነው ብለዋል። እንግዲህ ያው ሁሉም ሰው በዚህ አባታችን ቅስሙ ያልተሰበረ የለም። ባለፈው ቪዲዮ የመጀመሪያው ቪዲዮ አይታችሁት ከሆነ እንደዚህ አረታው አረታው ልጆቼ እኔ ልሰራ ነው የመጣሁት እዚህ ለሌላ ነገር አይደለም እያሉ ለምንድን ነው የመጣሁ እያሉ በኋላ በፊቱ ነው በጥፊ በእርግጫ ሲሏቸው ነበረ። ያንን ቪዲዮ አይቶ ሁሉም መላው ኢትዮጵያ ልቡ አዝኖ ነበር። ዛሬ ላይ ደግሞ ታስረው ከስር በኋላ ተፈተው እንደዚህ ለማየት በቅተናል። አልሐምዱሊላህ ረቢል ዓለሚን። አሁንም ህዝቡ ለመርዳት እየተረባረበ ነው። በራሳቸው አካውንት ተከፍቶ እስከሚመጣ ድረስ ነው አሁንም የሚጠበቀው እና አልሐምዱሊላህ ረቢል ዓለሚን በጣም ደስ ይላል። የባለፈውን ቪዲዮ ያየ አሁን ላይ ደግሞ በጣም ነው ደስ የሚለው። ምክንያቱም እንግዲህ አንድ አባት ተውኝ ተውኝ ልሰራ ነው የመጣሁት እያሉ አራት ወንዶች ቀርበው በእርግጫ በእርግጫ ማለት በጣም ይከብዳልና ዛሬ ላይ ደግሞ ተፈተው ከስራት በኋላ እንደዚህ አይተናቸዋል። አልሐምዱሊላህ ለመጨረሻውን ያሳምረው። አባታችንን በሰላም ደግሞ ወደ ሀገራቸው ወደ ነበሩበት መንደር ወደ ነበሩበት ሀገር ለመቀላቀል አላህ ያብቃችሁ። የሞተችውንም እህታችን እንግዲህ አላህ የጀነት ፈርዶስ ይወፍቃት፣ አላህ የጀነት ይበላት። ቤተሰቦቿንም አላህ ያጽናናቸው፣ አላህ ያበሽራቸው።